በዚህ ሳምንት ኑሮ በጤንነት በእንግሊዝኛ stuttering የሚባለው ሲናገሩ ቃላት ለማውጣት መቸገርና መደጋገም ማለትም በተለምዶ መንተባተብ የሚባለው ችግር ምክንያቱ ምንድን ነው ስንል ባለሙያ ጠይቀናል። የዛሬ የዝግጅታችን አብይ ጉዳይ ነው። በሩዋንዳ ያሉ የመንተባተብ ችግር ያለባቸው ህጻናት ምን አይነት ተሞክሮም እንዳላቸው እንቃኛለን። ባለሙያዎች በአፍሪካ የ stuttering ወይም የመናገር ችግር በምን መልኩ እየተቃኘ እንደሆነ የሚሉት አለ። ዘገባ አለን። አብራችሁን ቆዩ። ጤና ስጥልኝ፣ እንደምን ሰንብታችኋል? ኤደን ገረመው ነኝ። ለዛሬ በመንተባተብ ወይም በ stuttering ዙሪያ ዘገባዎችን ይዘን መጥተናል። የመንተባተብ ችግር ንግግር በማቆራረጥ፣ በመደጋገም እንዲሁም ለመናገር በማዳገት ይገለጻል። የአሜሪካን የ Stuttering Foundation በቅርቡ ያወጣው ሪፖርት በዓለም ላይ 70 ሚሊዮን የሚሆኑ ሰዎች የመንተባተብ ችግር እንዳለባቸው ያመላክታል። የመንተባተብ ችግር ያለባቸው ሰዎች አብዛኛውን ጊዜ መገለል ይደርስባቸዋል። እንደ ሩዋንዳ ባሉ ሀገራትም የሚንተባተቡ ህጻናት የተለየ እርኩስ መንፈስ እንዳለባቸው ተደርጎ ይወሰዳል። የኤሪክ ባጉብሳ እና የቪኖስቴ ኒሺያማን ዘገባ ደረጀ ደስታ ያቀርብልናል።
በአፍሪካ ወደ 10 ሚሊዮን የሚጠጉ ሰዎች የመንተባተብ ችግር አለባቸው። በዓለም አቀፍ ደረጃ ካሰላነው ደግሞ 70 ሚሊዮን ይሆናል። ሩዋንዳዊው ጊልበርት ኩብዊማና በሩዋንዳ ዋና ከተማ ኪጋሊ ጎዳናዎች ላይ የመንተባተብ ችግር ያለባቸው ሰዎች ተገልለው ሲለምኑ በማየቱ Love with Action የተሰኘ ማዕከል ከፍቷል። በገጠራማው የሩዋንዳ ከተሞችም እነዚህ ሕፃናት እርኩስ መንፈስ አለባቸው በሚል ይገለላሉ።
Generally, like in the rural areas, they are marginalized because people they have
በአብዛኛው የገጠር ክፍል የመንተባተብ ችግር ያለባቸው ሕፃናት ተገልለዋል። ይሄ ደግሞ የሆነው እንዲህ አይነት የአካል ጉዳት ያለባቸውን ሰዎች ስለማይረዷቸው ነው። በሰይጣን ተይዘዋል፣ መተት ተደርጎባቸዋል፣ እግዚአብሔር ረግሟቸዋል እያሉ ያሳድዷቸዋል።
witchcraft,
የእነዚህ ልጆች እናቶችም መገለሉን በመፍራት አንዳንዴ ይደብቋቸዋል።
punishment for God, and they are chased. So the moms
በዚህ የተነሳም ልጆቹ ትምህርት ቤት አይሄዱም።
because of that stigma and the discrimination, they decided sometimes to hide them, not showing them to the public.
የመንተባተብ ችግር ያለባቸው ሰዎች ችግሩ እንዳለባቸው ሳይታወቅ ይኖራሉ። ያለባቸው ችግር የሚታወቀው ሲናገሩ ብቻ ነው። እንደ ጊልበርት ከሆነ የሚንተባተቡ ልጆችን ለመርዳት ልዩ ትኩረት ማድረግ ያስፈልጋል።
This worker needs to be patient, to support them, to be patient to them, patient with them, patient to take care of them.
ከእነሱ ጋር የሚሰራ ሰው እነሱን ለመርዳት፣ ለማገዝና ለመንከባከብ ትዕግስት ያስፈልገዋል። ስለዚህ ትዕግስተኛ መሆን አለብን።
So you have
ፍቅር ያስፈልጋቸዋል። እንደ ሌላው ሰው ማውራትና መግባባት የማይችሉ ልጆችን እንደዛ ነው የምናግዛቸው።
appreciate because so that's how we communicate with those kids who cannot communicate.
ከሩዋንዳ ዋና ከተማ ኪጋሊ ጥቂት ኪሎ ሜትሮች ወጣ ብሎ የመንተባተብ ችግር ያለበት የ50 ዓመቱ ግንበኛ ጆን ባፕቲስታ እምሆዛዬን እናገኛለን። ጆን ፈጠን ብሎ ማውራትና ከሰዎች ጋር መግባባት እንዴት ከባድ እንደሆነበት ይገልጻል።
Iyo ugira ngo uvuge vuba vuba nibwo uhura na cya kibazo cyo kugira ngo utenguhe.
ከሰዎች ጋር ፈጠን ብለህ ለማውራትና ለመግባባት ስትሞክር ትንተባተባለህ። ከዚያ ደግሞ ቆም ብለህ ቃላቶችን መርጠህ ለማውጣት ትሞክራለህ። እንደዚያ ሲሆን ደግሞ ትደናገጥና መናገር ያቅትሃል።
ጆን ይሄን ስራ እንዲያገኝና አብረውት ከሚሰሩት ሰዎች ጋር እንዲግባባ ቤተሰቦቹ አግዘውታል። ቀጣሪው ጂን ሌዮናርድ ካሩራንጋ መንተባተብ ማለት የአካል ጉዳት አይደለም ይላሉ።
Muri make ni abantu nk'abandi.
እነዚህ ሰዎች ምንም ችግር የለባቸውም። እነርሱን የሚያገሏቸው ሰዎች ራሳቸው ስለ እነርሱ የማያውቁና ያልለመዷቸው ናቸው። የሚንተባተብ ሰው አይተው የማያውቁ ሰዎች ናቸው። ከሚንተባተቡ ሰዎች ጋር ስትኖርና ስትሰራ የምታየው ነገር ቢኖር ስራ ላይ በጣም ጎበዝ መሆናቸውን ነው። በዚያ ላይ አንዳንዴ ሐሳባቸውን ከሌላው ሰው በተለየ መልኩ ጥርት አድርገውም ይናገራሉ።
ጂን የመንተባተብ ችግር ባለበት ጆን ባፕቲስታ የተገነባውን ቆንጆ ቤቱን የሚያስጎበኘው በኩራት ነው። ምንም እንኳ መንተባተብ በራስ መተማመንና በተግባቦት ላይ ተጽዕኖ ቢያሳድርም ችግሩ ያለባቸው ሰዎች በራስ መተማመንና ችግሩንም እንደሚፈታ እምነት ማሳደር ቁልፍ ነገሮች ናቸው።
ዘጋቢዎቻችንን እናመሰግናለን። በማህበረሰባችሁ ውስጥ ሰዎች ስለ መንተባተብ ምን አይነት አስተያየት አላቸው ብለን እናንተን ተመልካቾቻችን በፌስቡክ ገጻችን VOA Amharic ላይ ላቀረብንላችሁ ጥያቄ ከላካችሁልን ምላሾች ውስጥ ጥቂቶቹን እናሳያችሁ። እኔ በበኩሌ በመጀመሪያ ደረጃ ስለ መንተባተብ ችግር በመነሳቱ ከፍተኛ ደስታ ተሰምቶኛል። ከዚህ በመቀጠል የማስቀምጠው ለእኔ የቅርብ የምለው ሰው ታሪክ ነው። ይህ ሰው በሕፃንነቱ በሚናገርበት ጊዜ አንደበቱን ይይዘው ስለነበር ከትልቅ እስከ ሕፃን ይስቁበት እንደነበረ በደንብ አስታውሳለሁ። ይህ ሁኔታ ታዲያ ትልቅ ስነልቦናዊ ጫና አለው። በዚህ ምክንያት ለማውራት ቢፈልግም ሁኔታውን በማሰብ ዝም ይል ነበር። አሁንም በመስሪያ ቤቱ በሚናገርበት ጊዜ አንደበቱን ይይዘዋል። ነገር ግን ሰዎች በደንብ ስሜቱ የሚገባቸው አይመስለኝም። ጌታቸው ብርሃን ሕፃን ልጄ 4 ዓመት ከ7 ወሩ ነው። እናም በመደበኛነት ባይሆንም በፍጥነት ለማውራት ከመፈለጉ የተነሳ ለመንተባተብ ይሞክራል። ለማስተካከል ጥረት እያደረግኩ ቢሆንም እያሳሰበኝ ነው ብሎናል። ተሳትፏችሁ ይበል እንላለን። የመንተባተብ ችግር እንዴት ይገለጻል? በአፍሪካስ ይህን መሰል ችግር ያለባቸው ሰዎች ምን አይነት እርዳታ ያገኛሉ? ስንል የንግግር ክህሎት አሰልጣኝ የሆኑትን ዶክተር አቤና አሴዷን ጠይቀናቸው ነበረ። ምላሻቸው እንደሚከተለው ይቀርባል።
Stuttering is a speech disorder, but this disorder is characterized by disruptions in speech.
Stuttering ማለት የንግግር መዛባት ችግር ነው።
So normally when someone stutters, it's either the person prolongs or the person repeats or there are blocks in the person's speech.
ይህ ችግር ታዲያ የሚገለጸው ንግግርን ቁርጥ ቁርጥ በማድረግ፣ ሰዎች ሲንተባተቡ ልብ ብለን ካስተዋልን ንግግራቸውን ያጓትታሉ፣ ይደጋግማሉ፣ አለዚያም ደግሞ ለመናገር ሲሞክሩ ያዝ ያዝ የሚያደርጋቸው ነገር ይኖራል ማለት ነው።
So as a result of research has been done to really know the cause of stuttering. Understand that there's a So let's say
የመንተባተብ ችግር ከምን እንደሚመጣ ለማወቅ ብዙ ጥናቶች ተደርገዋል። እስካሁን ያወቅነው ነገር ቢኖር በዘር የሚተላለፍ መሆኑን ነው። ለምሳሌ ሴት ወይም ወንድ አያታችን ይህ ችግር የነበራቸው ከሆነ ከቤተሰብ አንድ ሰውም ላይ ሊከሰት ይችላል ማለት ነው።
end up stuttering. Stuttering really begins in childhood. So we say from the age of 2, that's when the child's language develops.
የመንተባተብ ችግር የሚያጋጥመው ገና በልጅነት ነው።
So when the child, we take the age range from 2 to 5 years.
ቋንቋን ማዳበር ከምንጀምርበት ከ2 ዓመት ዕድሜ ገደማ ይጀምራል።
So if the child stuttering persists beyond 5 years, we say that the child is going to stutter into adulthood.
ስለዚህ ከ2 እስከ 5 ዓመት ባለው የእድሜ ክልል ውስጥ የመንተባተብ ችግር ካለ ይታወቃል።
So that's how come we realize that
ይህም በልጁ ወይም በልጅቱ ላይ ሊያድግባቸው እንደሚችል ያመላክተናል።
and whenever parents notice that their children begin to stammer, then the best thing they can do for the child is to seek help.
እኛም እንደ ባለሙያ ከልጅነታቸው ጀምሮ በማስተዋል ይህ ልጅ ወይም ይህች ልጅ የመንተባተብ ችግር አለባቸው እንላለን።
So you can either make a call to your child doctor or you see a speech and language therapist.
ስለዚህም ለሐኪም ማሳወቅ ወይም ወደ ንግግር አሰልጣኞች መሄድ ይጠቅማል።
So the early you intervene, the early they can advise you better as to what to do with the child and as to how to help you or help your child case.
በቶሎ ከወሰድናቸው በቶሎ ይሻሻልላቸዋል። የንግግር ክህሎት አሰልጣኞች ችግር ያለበትን ሰው ያጠናሉ። ስለዚህ ልክ ችግሩ እንዳለበት ሰው ባህሪና የመንተባተብ ችግር ስልጠናውም ይለያያል።
Sorry if I use stammer because
የንግግር ክህሎትን ለማዳበርም ሁለት ነገሮች መሰረታዊ ናቸው ብዬ ነው የማምነው።
So with the treatment, when you see a speech and language therapist, the speech and language therapist assesses or assesses the child we are And when that happens, the treatments are the needs pertains to the client.
የመጀመሪያው ነገር ታካሚው ችግሩ እንዳለው መቀበል አለበት። ያ ነው። ሁለተኛው ደግሞ እኛ እነሱን መቀበል አለብን። ምክንያቱም አብዛኛውን ጊዜ የሚንተባተቡ ሰዎች ይገለላሉ፣ የተለያየ ቅጽል ስምም ይሰጣቸዋል።
And I believe
የሚናገሩት ነገር ሀሳብ ላይ ሳይሆን ንግግራቸውን ብቻ ይሆናል የምናስተውለው።
best treatment is there are two that the individual accepting that he or stammer.
ከዚያ ይልቅ ቆም ብለን ይሄ ሰው ይህን መሰል ችግር አለበት፣ እንዴት ላግዘው እችላለሁ ብለን አስበን ቆይ ራሱ ሀሳቡን ተናግሮ ይጨርስ፣ አላቋርጠው ማለት መቻል ይኖርብናል።
And the second treatment we can give to the individual performance is being able to accommodate people who stammer.
ስለዚህ ለሚንተባተቡ ሰዎች የምነግራቸው ነገር ሀሳባችሁን ከመናገራችሁ በፊት በአእምሯችሁ ውስጥ አቅዳችሁና አስባችሁ ተረጋግታችሁ በዝግታ ተናገሩ ነው የምንላቸው።
Because many a times, people who stammer, they are not stigmatized, they are labeled. They are really judged on what they say. But we don't even pay attention to the people.
ሰው ፊት ቀርበው ለመናገር እንዳያፍሩ፣ እንዳይፈሩ ግልጽ አድርጉት እንላቸዋለን።
We just listen to how they are going to say it. And before they voice out whatever they want to say, it's either we are going to call them names, or we are going to mock them, or we are just going to label them and just finish up the sentences for them because we think that maybe they are just wasting our times.
እናም ቃላቶቹን ብጎትታቸውም ብደጋግማቸውም መናገር ቢያቅተኝም ልትረዱኝ ይገባል ማለት መቻል አለባችሁ ነው የምንላቸው።
ባለሙያውን እናመሰግናለን። መግቢያችን ላይ እንደገለጽነው የመንተባተብ ችግር ያለባቸው ግለሰቦች አብዛኛውን ጊዜ መገለል ያጋጥማቸዋል። እናንተስ በአካባቢያችሁ ያሉ ሰዎች ሲንተባተቡ ምን ይሰማችኋል? አዋል ሳሊሁ ከአቡጃ የተመልካቾችን አስተያየት አሰባስቧል።
I have a friend who stammers.
ቃላቶችን የሚደጋግም ጓደኛ አለኝ።
When he talks to me, I feel like bringing out the word from him.
መናገር ሲያቅተውና ቃላቶቹን ሲደጋግም ቃላቶቹን ከአፉ ጎትቼ ባወጣቸው ደስ ይለኛል።
That's how I feel like. I get anxious of bringing out that word from the person, especially when I'm eager to hear
በተለይ ደግሞ የሚለውን ነገር ለመስማት የጓጓሁ ቀን በጣም እቁነጠነጣለሁ።
Me, I feel like it's annoying and it's waste of time because when you
የሚንተባተብ ሰው እኔ በጣም ያናድደኛል። ደግሞ ጊዜ ማባከን ነው ብዬ አስባለሁ። በስነ ስርዓቱ አውርተህ መልስ እየጠበቅክ እያለ እነሱ አንድ ነገር ላይ ቆመው ሲደጋግሙ እነሱን ትተህ ወደ ሌላ ሰው መሄድ ነው።
I have a friend and a brother who stammered.
የመንተባተብ ችግር ያለባቸው ጓደኛና ወንድም አሉኝ። አንዳንዴ ያናድዳል። ነገር ግን ከነሱ ጋር ስታወራ እንዳይናደዱ መጠንቀቅ አለብህ።
They used to hit someone.
I met with them, but there is a kind of difficulties in dealing with
የሚንተባተቡ ሰዎች አጋጥመውኝ ያውቃል። እንደዚህ አይነት ችግር ካለባቸው ሰዎች ጋር መግባባት በጣም ከባድ ነው። ጥንቃቄ ያሻዋል። አንዳንዴ የመንተባተብ ችግር ያለባቸው ሰዎች አንድ ነገር ለማለት ፈልገው ቃላቱ ግን አልወጣ ይሏቸዋል። ስለዚህ እንደኔ እንደኔ ከእንደነዚህ አይነት ሰዎች ጋር ለመግባባት ትዕግስት ያስፈልጋል። ነገሮችን ቀላል ማድረግ አለብን። ዝም ብለን ካቻኮልናቸውና ቶሎ ቶሎ እንዲናገሩ ከገፋፋናቸው ወዳልተፈለገ ሁኔታና ስሜት እንከታቸዋለን።
Give them your time, it may take them to a kind of situation. That's it.
So when you meet those kind of people,
የመንተባተብ ችግር ያለባቸው ሰዎች ጋር ሲነጋገሩ ትዕግስት በጣም አስፈላጊ ነገር ነው። ካቻኮሏቸው በጣም ይናደዳሉ። ያኔ ደግሞ ንዴታቸውን በጸብ ነው የሚገልጹት።
they will show their reaction. They are not happy about it.
Well, it's not funny at all, but since we know this how they are now, we have to cope with them.
መንተባተብ በፍጹም አያስቅም። አንዳንዴ በእርግጥ ያናድዳል፣ ግን ችግራቸውን አውቆ መረዳት ያስፈልጋል። ለምሳሌ አንድ የአክስቴ ልጅ ይሄ ችግር አለበት፣ አውርተን ስንጨቃጨቅ እኔ እጮሃለሁ፣ ቶሎ ቶሎ እያልኩኝ እናገራለሁ። እሱ ደግሞ ልክ እንደኔ ሀሳቡን መግለጽ አይችልም። ስለዚህም ይናደድና ይመታኛል። ምክንያቱም ሀሳቡን ማውጣት ስላልቻለ ነው። ሌሎች ይሄ ተመሳሳይ ችግር ያለባቸውም ሰዎች አውቃለሁ። ስለዚህ ይሄ በፍጹም የሚሳቅበት ነገር አይደለም።
When you start call, the wife will complete. So it's not funny at all. It's not funny, sha. But when
ተከታዩ ዘገባ ደግሞ አዲስ ግኝት ያስቃኘናል። የአሜሪካ ድምጿ ዳያና ሚቼል የመተንፈሻ ችግር ያለባቸው ህጻናትን ለማገዝ ስለተሰራ አንድ መተግበሪያ ወይም application የምትለን አላት። ስመኝሽ የቆየ ታቀርብልናለች።
መተንፈስ ለብዙዎች ቀላልና ምንም የማያስጨንቅ ጉዳይ ነው። ይሁንና የአስም ችግር ያለባቸው ሰዎች መተንፈስ ስራ ይሆንባቸዋል። ይህን ችግር ለመቅረፍ በተለይ የመተንፈስ ችግር ያለባቸውን ህጻናት ለማገዝ አሉና በተሰኘ ተቋም በኩል ለውጥ የሚያመጣና በስልክ ላይ እንደ game የሚጫወቱበት መሳሪያ እየተሞከረ ይገኛል።
በአብዛኛው አትኩረት አድርገን የምንሰራው ህጻናት ላይ ነው። ምክንያቱም ደግሞ ህጻናቱ የሚሰማቸውን ስሜት መግለጽ ስለማይችሉ ነው። ምንም እንኳን በአጠቃላይ በአስም ከሚያዙ ሰዎች ውስጥ ህጻናት ሩብ ብቻ ቢሆኑም ከእነሱ ውስጥ ግማሽ ያህሉ ደግሞ ሆስፒታል ይተኛሉ።
መተንፈስ ሲያቅትህ እና ነገሮች ሲበላሹ ያለው ብቸኛ አማራጭ ወደ ሐኪም ቤት መሮጥ ብቻ ነው።
ሶስቱም የአሉና ተቋም መስራቾች የአስም ህመም አለባቸው። ሁለቱ እንዲያውም ከህፃንነታቸው ጀምሮ ነው በዚህ በሽታ ታማሚ የነበሩት። የስልክ መተግበሪያ ልጆች ወደ ውጭ በመተንፈስ በስልኩ ላይ የምትታየውን ሮኬት እንዲያመጥቁ ያደርጋቸዋል። ከዛም ያተነፋፈስ ፍጥነታቸውንና ጉልበታቸውን አስልቶ ያስቀምጣል። መተግበሪያው ህጻናቱ አየር ወደ ውስጥ ስበው ወደ ውጭ ሲተነፍሱ ያለውን አቅም በቁጥር ያስቀምጠዋል።
የመተንፈስ ችግር ያለባቸውን ህጻናት ወደ ውስጥ አየር እንዲስቡ ስንጠይቃቸው ያለምንም ችግር ያደርጉታል። ወደ ውጪ አየር እንዲገፉ ስንጠይቃቸው ግን ቀስ ብለው አየሩን ይገፉትና ባጭሩ ያቋርጡታል። ስለዚህ ከዚህ ስዕል የምንገነዘበው ነገር ይህ መልካም አለመሆኑን ነው።
እኛ የሰራነው ማሽን ላይ ልጆች ሲተነፍሱ በስልኩ ላይ ያለውን መተግበሪያው በመጠቀም ልጆች ያላቸውን የአተነፋፈስ አቅም እናያለን።
ህጻናቶቹ የራሳቸው መተንፈሻ መሳሪያ አላቸው ማለት በድንገት መተንፈስ አቅቷቸው ከመውደቅና ድንገተኛ ክፍል ከመሄድ ይታደጋቸዋል ማለት ነው።
አሉና አዲሱን መሳሪያ በቀጣይ ጥቂት ወራት ለማስመዝገብና ፍቃድ ለማውጣት ዝግጅቱን ጨርሷል። ይህ ማለት ደግሞ ህጻናት ካተነፋፈሳቸው ይልቅ ጨዋታቸው ላይ ማተኮር ይችላሉ ማለት ነው።
ተመልካቾቻችን አብራችሁን ስለነበራችሁ እያመሰገንን ለዛሬ የያዝንላችሁን እዚህ ላይ ፈጸምን። ኤደን ገረመው ከአሜሪካ ድምፅ ዘጋቢዎችና የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይቻለሁ። ሳምንት እስከምንገናኝ ድረስ ጤና ይስጥልኝ።